አርቲስት ገነት ንጋቱ 5 ዓመት የለፋሁበትና 347 ሺህ subscriber ያለውን የዩቲዩብ አካውንቴን hack ተደርጌያለሁ ስትል አስታውቃለች። አርቲስቷ አካውንቷ እንዲመለስላት እየጠየቀች ሲሆን ለ2 ቀናት ያህል ምግብ አልተመገብኩም ስትልም ተናግራለች።
ወንድሜ ባይስ፣ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል።
በጣም በጣም የሰበረኝ ደግሞ ጓደኛዬን ያጣሁበት ጊዜ ነው። ባታወራኝ ደስ ይለኛል። አልችልም ስለሷ ማውራት። በጣም ነው የማልወድህ ፍፄ ጌታን።
አንዳንዱ እንደ ምን አገኘ አና በሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። የበለጠ እኔ በቢሊዮን ዶላር ብታገኝ ደስ ነው የሚለኝ።
ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው፣ መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ።
ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ኢሱ ተመልሷል። ዛሬም እንደተለመደው ከቲክቶክ መንደር የሰበሰብኳቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እንደተለመደው ይህን ቪዲዮ
ኧረ like አድርጉ፣ like አድርጉ።
Like በማድረግ እንጀምራለን። ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ይህንን ምርጥ family መቀላቀል ይቻላል። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንሂድ።
አረ ነፍሱ ጆርዳንን ቀጫው እኮ ቀጫው፣ split አሰራው። በእናትህ ነፍሱ ቀጫው እኮ።
ገና የያዘውን ያገባዋል እንዴ! Split ኡ ገርሞ ነው brother። ምንም ብር የሌለ ቀን ጀለሶች ዮናስ ጨርጨር ሄደን እንቁረጥ ሲሉ።
ግን ምክንያት ምንድን ነው?
ምክንያት የመጀመሪያው የእግዚአብሔር ቃል አትግደል ይላል። ስጋ ሳትገል መብላት አትችልም። ሁለተኛ ስጋ ደም አለው ውስጡ። ህይወት ያለው በደም ውስጥ ነውና ደም እንዳትበሉ ይላል እግዚአብሔር ቃል። እነዛን ነገሮች መብላት ደግሞ የሰውን ልጅ የሰውነት ባህሪውን አስቶ ወደ እንስሳ ባህሪነት ይከተዋል ብዬ አምናለሁ።
ኑሮ ሲወደድ እንደዚህ ሰበብ ማብዛት ነው።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
ወይ እንዴት ነሽ?
አለሁልህ። የቲክቶክ ቪዲዮ እየሰራው ነበር። አንተ ጥያቄ ልጠይቅህ?
አዎ።
እሺ፣ የኢትዮጵያ ጎረቤት ሀገሮች እነማን ናቸው?
የኢትዮጵያ ጎረቤት ሀገሮች አዲስ አበባ፣ ሐዋሳ፣
እነማን ናቸው? ሰው ያለው
ናዝሬት።
ወይኔ በላቸው ብቻ። ስንት ሚሊዮን ደርሰናል? 120 ሚሊዮን ደርሰናል። አንድ ላይ ተቆጥረን ነው ግን።
ዩቲዩብ ቻናል ላይ ሙሉ በሙሉ hack መደረጉን ያወቅኩት፣ ሙሉ በሙሉ የልቤውን የተሰኘው ፕሮግራሜ private ተደርጎ ጠቅላላ ስም ተቀይሮ፣ banner ተቀይሮ፣ ፎቶ ተቀይሮ፣ አፕል ነው ምናምን የሚባል የሆነ ስም ተሰጥቶት live እየሰሩበት ነው ያየሁት ማለት ነው። Which is በጣም ለኛ በጣም አስደንጋጭ ነበርና በጣም በኃይለኛ ዘመቻ ዩቲዩብ ቻናሉን መስመር ለማስያዝ ሞከርን፣ ግን ከኛ አቅም በላይ ሆኖ ነው ያገኘነውና
በአስቸኳይ እፈልግሃለሁ።
በአስቸኳይ እፈልግሃለሁ። ዩቲዩባችን hack ተደርጓል። በጠቅላላ እውቀት አምጡልን። ለምን ታለቅሳለህ እንዴ? ምንም እና እንነሳለን እኮ። ኧረ በስመ አብ ማልቀስ ለምን? ለሰይጣንማ እናለቅስ።
ሰው ለሰላም በሰራ መጨናነቅ ለሚፈጠር እኛ በራሳችን የምንፈጥረው ብዙ ጣጣ፣ ፍዳ፣ መከራ፣ ችግር እያለ ሰዎች ለምን ችግር ይፈጥሩብናል?
ገረመኝ በጣም እንዴ። 5 ዓመት ስንሰራ እንዴ ነገር አልነበረም። አልገባልኝ password አልገባልኝ ሄድኩ ሰፈርም መኪና ግቢ እስከምገባም password እምቢ አለኝ። ልክ እንደገባሁ እምቢ ማማ hack ተደርገናል እኮ focus ማድረግ አለብን። Okay ቃል ተገብቶ ስልክ ከዛ በኋላ ስልክ offline ተደርጎ ስራ ላይ ሆነ ማለት ደግሞ አጋጣሚ አልደወልክም። አንተም አጋጣሚ
ለዳኛ እኔስ ብቸኛ ነኝ የሚል ያረጋኝ ወራሽን ዘፈን ገብዣ እኔ
አይደለም action እዛ ጋር የሚያስፈልገው ንዴት ምናምን ሀዘን ምናምን አይደለም። ገብቶ action ነው የሚያስፈልገው። ወዲያው system ላይ ማስተካከል መቻል አለብን። ስለዚህ ሁሉም እውቀት አለው ገባ ማለት ነው።
በጣም ነው የሚያሳዝነው በእውነት። እሷ 5 ዓመት ለፍታበት ነው ከ347 ሺህ በላይ ተከታይ ያገኘችው። አስባችሁታል? ገነት ልጆቿን ብቻዋን ነው የምታስተዳድረው፣ የታወቀ ነው። መተዳደሪያዋ ይመስለኛል። እኔ ሌላ ስራ ያላት አይመስለኝም። እና በጣም አዝኛለሁ። እኔ በእውነት ያው ለእሷ ከዚህ በኋላ ቀላል ሊሆን ይችላል ብዬ አስባለሁ። ምክንያቱም የምትታወቅ ሰው ስለሆነች subscribe ከዛ በላይ ልታገኝ ትችላለች። ሊመለስ ይችላል። ምናልባት ከዚህ በፊት ያስመለሰ ሰው አውቃለሁ። ከዩቲዩብ ጋር ተጻጽፈው ቻናላቸውን ያስመለሰ ሰው አውቃለሁ። እና እንደዛ ለማድረግ ሞክሪ። ካልሆነም እንግዲህ ላንቺ ይሄ ቀላል ነው፣ ለበጎ ነው። ከዚህ የበለጠ subscriber ልታገኝ ሊሆን ይችላል እና አይዞን። ይህም ቪዲዮ ያመጣሁት comment ለማንበብ ነው እና እስቲ comment እናያብረን። ጋሼ ለምን ሰው ክፉ ያናግራሉ? ጌታ ሆይ እስካሁን ምድር ለኔ አልሆነችም፣ ግን አደራ ሳታጃጅል ውሰደኝ። ጋሼ ሲያድጉ የሚጸጽታችሁን ነገር አታድርጉ please። በልጅነቱ አርጅተው ነው የልጅነት ልምሻ አለቦት እንዴ? ልጆች እባካችሁ ወላጆቻችሁን ሰብስቡልን። አባዬ ዛሬ የቻይና ጅኒ መታክ።
በጣም በጣም የሰበረኝ ደግሞ ጓደኛዬን ያጣሁበት ጊዜ ነው። ባታወራኝ ደስ ይለኛል። አልችልም ስለሷ ማውራት። በጣም ነው የማልወድ ፍፄ ጌታን እዚህ ቤት ሳላለቅስ እወጣለሁ ብዬ ያሰብኩትን ከባድ ነው። የእሷ አሟሟቷም ከባድ ነው። እኔ እንጃ በህይወት እያለሁ ራሱ እምተወው ምረሳው የሚወጣልኝ አይመስለኝም። ስትወልድ ነው ያረፈችው፣ ከነ ልጇ ነው ያረፈችው። ከባድ ነው በጣም እሱ ከባድ ሀዘን ነው። ከዚህ በፊትም ስጠይቀኝ እንደዚሁ አልቻልኩም ነበር። መቼም የሚድንልኝ አይመስለኝም። ረጅም ዓመት ነው፣ ግን አንዳንድ ሀዘኖች አይጠፉም ማለት ከህይወት ላይ። ጓደኞቼን እንደ ራሴ አድርጌ ነው የምወደው ስለ በምክንያት ነው። ጥቂት ሰዎች ናቸው ህይወቴ ውስጥ የሚኖሩት። እነዛ ሰዎች ግን በቃ እኔነቴን የምሰጣቸው ናቸውና መሰረት ንጉሴ ትባላለች። መሴ በጣም ነው የምወዳት የነበረው። እኔንም ትመስል ነበር፣ እህትማማቾች ሁሉ ነበር የምንመስለውና ክርስትና እናትም ነበርኩኝ። ሴት መሆኗ ሲታወቅ ገና ሳትወልድ በቃ የመቅዲ ልጅ ነች ተብሎ 3 ቀን በፊት አይቻታለሁ። አዳማ ሄጄ እንደምትወልድ ተነግሮኝ ምጥ በጣም ፈራ ነበር። ገና ሀሳቡ ያስፈራኝ ነበር የምጥና ይህቺ ፈሪ አሁን ታያለሽ፣ እኔ በምልጥ ነው የምወልደው። ሮብ ቀን ነው መሰለኝ ቀኑ። ሐሙስ ጠዋት መታቀፊያ ይዘሽ መጥተሽ ልጅሽን ትወስጃለሽ እያለችኝ even የዛን ሰዓት ምጥ ላይ ሆና ሆስፒታል እየሄደች ደወለችልኝ። ይኸው እኔ እያማጥኩ ነው። በጣም ቀጭን ነች፣ በጣም ቀጭን ነች እና በየኔ አቅም እንኳን ይኸው እያማጥኩ ነው፣ እንዳትፈሪ፣ ምጥማ አያስፈራም፣ እሺ በምጥ ነው የምትወልጂው አንቺ ስትወልጂ እያለችኝ ጠዋት እና ልምጣ አሁን አልኩኝ ስላት አይ ጠዋት መጥተሽ ልጅሽን ትወስጃለሽ፣ ልጅሽን ትስሚያለሽ ብላኝ ሌሊት 11 ሰዓት ላይ ተደውሎ ሲነገረኝ እኔ እንጃ በምድር ላይ እያለሁ የምረሳው ሀዘን አይመስለኝም። እግዚአብሔር ይመስገን ተጽናንተዋል ቤተሰቦቿ። ምክንያቱም ምርጫ የለም አይደል? ከሄደ በኋላ ምርጫ የለም። ግን በማናችንም ልብ ውስጥ የምንረሳው አይደለም እና ለዛም ነው አንዳንዴ ሴቶችና ህጻናት ላይ በጣም ከምሰራባቸው እንትኖች ሁሉ አንዱ ይሄ ነው። ብዙ ብዙ አሉ።
አንድ የምትወዱት ሰው ሲለያችሁ እንኳን በሞት አይደለም ካጠገባችሁ ሲርቅ ሌላ ቦታ ሲሄድ ራሱ ሀዘኑ ከባድ ነው እና ይሄ ደግሞ በሞት የምታጡት ሰው ደግሞ የበለጠ ሀዘኑን ያከብደዋል በጣም።
ኧረ ሸምሱ ምንድነው ፊትሽ ደግሞ?
ኧረ እውነቱን ነው በጣም
እንዴ አመር ላይ ተንደባለልክ እንዴ?
ነጭ በነጭ ሆን ኧረ ተወኝ። ትናንትና ኮንሰርት ነበረና ኮንሰርት ገባን። አሁን በቃ የእንትና የማን ነው ሰው የዮሐና
ዮሐና የሚገርም ኮንሰርት ነው።
የዮሐና ኮንሰርት ነበረ። ቱ በሲል ቱ ስንል ቱ በሲል ቱ ስንል ኧረ ተወኝ እባክህ። እንደዚህ ስንረጫጫ አደርን። ጠዋት ስንነሳ ነው ይኸው እንዳለ አሁን ነጭ በነጭ የሆን ነው።
ጭርት በጭርት አደረገው ቱቱ እየተባባለ።
ኧረ አባዬ ደግሞ ፈልጋለሁ።
ማነው አንተ ፈልጎ?
ኧረ በእናትህ በእናትህ።
እኔ ምን ሲያቀብጠኝ እንደተኛው አንተ የተረገዝክ ቀን ምን ብዬ እንደተኛው ነው ግራ የገባኝ።
ተፈለገ ፈልገህ ነው ያልከኝ? ስማ፣ ሮንድ ተረኛ ስላልነበርኩ ነው። ሮንድ ተረኛ ስላልነበርኩ ነው የተረገዝከው። አንተ ድንገቴ ከረፈፍ
አባራ ይንቦዘን አባይ አባራ ዛሬ በመጀመሪያው ደሞዜ ቺናረቄ
ውሃ ሞልተህ ልሸውደኝ ነው
አባይ። እኔ ልጅ
ተው ተው፣
ቆንጆ አረቄ ከቤት ነው የሚወጣው።
በመጀመሪያው ደሞዝ ለአባቴ ብለህ አስበህ ስማ፣ ይኸውልህ
ምንድን ምን ታደርጋለች? እንዳይመለስ ይሄ ቦዘኔ ወደዚህ ቤት።
ይኸውልህ አንድ ነገር ልንገርህ፣ አንተ የተረገዝክ ቀን እናትህ ብዙ ጊዜ ነግሬያታለሁ። እንኳንም አስተማርኩ እንኳንም ስራ ያስ አንተ የተረገዝክ ቀን ይኸውልህ የዘር ሐረግ አይደለም ወርቅ ነው የረጨሁት፣ ወርቅ ነው ያፈሰስኩት። ወርቁ ወርቁ እንብስ ነይ ግባ፣ ና ግባ፣ ና ግባ፣
እሺ ምን አደረኩ? ገና
ስማ ይኸውልህ ውስጥ እግሩ ከላይ ሁሉም ነገር ይታሽ፣ ጀርባ ወገቡን ይሻው ደክሞት ሊሆን ይችላል። ምን ይላል እንዴ? ጋሽ ገሬ እንዴት ኖት? ሰላም ኖት ወይ? እንዴ ወንድ ልጆት ይንከባከቡታል? እንዴት ነው?
ይሄ ነገር አብዛኛው ቤተሰብ ውስጥ አለ። እንዲህ አንድ ልጅን ማበላለጥ ገንዘብ ያለውና ገንዘብ የሌለው ማለት ነውና ገንዘብ ያለው ይከበራል፣ የሌለው ደግሞ ያው እንደሚታወቀው ማለት ነው። አለ እናንተ ጋር እስኪ ንገሩኝ።
እንዳልኩሽ ይማረ ይማረ
ይደግ ደግ።
አንተ ምን ሆነህ ነው? ስማ
እንዴ
እንዴ የባለፈውን ብድር ሳመልስ አንድ ብር አልሰጥም። ብር ፈልገው።
ኧረ አንተ እኔ ለዛ ብዬ አይደለም። ምን ሆነህ ነው? አየሽው አይደል? አየሽው እንዴት እንደሚያስብ ስለ ብር ነው እንዴ የሚመስልህ አንተ?
ሁሉም ነገር ስለ ብር ነው
ጓደኝነት እንዲህ ነው እንዴ? እኔ ብር ሁሌ የምጠይቅ ነው እንዴ የሚመስልህ?
ለማኝ አደረገ እኮ ጭራሽ ኧረ በስመ አብ።
ስላልኩ ነው እንዴ?
በቃ እሺ።
እንዴት ነው የምታስበኝ? ኧረ በእናትህ ወደዛ በእናትህ።
በቃ ይቅርታ፣ በቃ ይቅርታ። እሺ ወደ ጨዋታችን እንመለስ።
ኧረ ተው እኔ እሄዳለሁ እንደውም ወደ ቤት።
ለምንድን ነው
ሰው አንተ እንዴት እንደሚያስብ እያየሽ እንደውም እኔ ወደ
አያየሁት እኮ ነው።
ወደ እንትናችን እንመለስ።
ቤቴ ነው መሄድ የምፈልገው። እኔ ወደ ቤት እሄዳለሁ።
ምን ነው እንዴ?
ወደ ቤት በቃ የቤት ኪራይ ደርሶብኛል። ቀጣይ ሳምንት የምመልስልህ እስኪ ካለ ተባበር። ቀጣይ ሳምንት መልስ፣ ቀጣይ ሳምንት መልስለታል።
እዛው።
ብር አላልኩሽም? ብር ትነኝ አላልኩሽም?
ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባባት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋ ምናምን ሲባል አዎ ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው ግን አይቻቸዋለሁኝ ያንተ አክስት እንደሆኑ ግን አላወቅኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለ ታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው።
ይሄ ነው እንግዲህ የኛ ሀገር የሰዎች ስግብግብነት፣ ከልክ በላይ ፍላጎት መብዛት በጣም በቃ በጣም ጭካኔ በዝቷል። በእውነት ነው የምላችሁ። ቅርብ ጊዜ እኔ ጓደኛዬ ትርፍ አንጀት ይዞት አንድ ሆስፒታል ሄዶ ነበር። እኔ ችግር የለብኝም እጠቅሰዋለሁ ሆስፒታሉን። ተክለ ሃይማኖት ሆስፒታል ሄዶ ነበርና ተመረመረ፣ check ተደረገ፣ ትርፍ አንጀት ያሳያል ተባለ። ኦፕራሲዮን ተደረገ። ኦፕራሲዮን ከተደረገ በኋላ የሆነች ውሃ የቋጠረች ነገር አለች።
ኦፕራሲዮን ተደርጎ እዛው መውጣት ነበረባት እና ሰውየው ሳያደርገው ሳያወጣው ተሰፋ ማለት ነው። ከዛ ከጊዜ ቆይታ በኋላ ከጊዜ ምን ከ3 ቀን ምናምን በኋላ ህመም በዛበት፣ ታመመ ምናምን። ሌላ ሆስፒታል ሄደ፣ ኢትዮ ጠቢብ ሄደ። ኢትዮ ጠቢብ ሄዶ check ተደረገ። ያቺ ውሃ ነች የቋጠረችው ውሃ ነች ለዚህ ሁሉ ያበቃችው ማለት ነው። እሷ ሆና ተገኘች። ድጋሚ ተቀዶ የመጀመሪያው የተቀደደው እሱ ተከፍቶ ድጋሚ መከራ በዚህ በአፍንጫው በአፉ ምናምን ቱቦ ገብቶ ምናምን በቃ ስቃይ ውስጥ ገብቶ። እኔ የሆስፒታሎች ቸልተኝነት አሮ ነው፣ እኔ ምን እንደሆነ አላቅም። እኔ ድድብና ይሁን ምን ይሁን አላቅም። በእነሱ ቤተሰቦች እህት፣ ወንድም ወይ አባት እናት ቢደረግ የማይፈልጉትን ነገር በሰው ላይ ለምን እንደሚያደርጉ አላቅም። ቅርብ ጊዜ እኔ ቲክቶክ ላይ የሆነች ልጅንም አይቻታለሁ። መድኃኒት ታዘዘ፣ ከራሳቸው ፋርማሲ ገዛች። ከዛ በአንዴ 10 ፍሬ ነው ምናምን ይውሰዱ ብለው ጻፉባት። ከዛ ልጅቷ ተጠራጠረችና ጎግል አደረገች፣ እንደማይወሰድ አየች ጎግል ላይ። ከዛ ሄዳ ተናገረቻቸው። ይሄ እንዴት እንደዚህ ሆነ ምናምን ለዶክተሮቹ ስትላቸው ይሄ እኮ ያጋጥማል፣ normal ነው። አስቡት እንግዲህ በሰው ህይወት መቀለድ። እና አንዳንዴ ደግሞ ሰዎች ስታወሩ የሆስፒታሉን ስም ችግር በቃ የእውነት እኮ ነው የተፈጠረ ነገር ነው የእነሱ ስህተት ነው አይደለ? የሆስፒታሉ ስም መገለጽ አለበት ብዬ ነው የማምነው። ለምን ሌላ ሰው ይማርበታል።
ማነው ማነው እንዴ? ጋሽዬ መጡ እንዴ?
ሰላም ነው?
ሰላም ነው።
እንዴት ነው?
ደግሞ ዛሬ ማናት? ቤቲ ናት?
ኧረ እቺ ሜርሲ ነች።
ሜርሲ አትግቡ ግቡ ግቡ ግቡ። የታባቱ ነው እና በቃ ማወዝወዝ ነው።
ቤቲና
አይብል አይብል እንደው ሰው እንደው ለወገቡ ባያስብ ለጤናው አያስብም። አንተማ በኦፕሬሽን ወጥተህ ነው እንጂ በማህፀን ብትወጣ ኖሮ ትራራ ነበር። በቃ አባላዘር ምን አለ 17 አሁን 18ኛው ነው ጎበዝ። እንደው ሁሌ ሞተሬን ቀስቅሼ እንደው ቆም ዛሬማ የፈጣ ነው እንጂ አያለሁ እንደው ከስራ ያባረኝ እንጂ አያለሁ። እንዴ ጋሼ እንዳዩኝ እንዴ እንትን እኮ መከላከያ ካልያዙ እኮ እንትን ምናምን ላቀብልህ እኮ ብዬ ጥሩ አይደለም ብዬ እኮ።
ሚስቴ እኮ ነች እችኛዋ።
እስኪ ሞት በል ሚስት እንዴ እኔ መቼ ሰማሁኝ?
እንደውም እስኪ የምታውቀው ቬሎ ካለች ቦታ ጠቁመኝ።
ቬሎ ቤት አለ?
ቬሎ ቤት
ኧረ እኔ አጎቴ ምርጥ አድርጌ ዳርኩ በቬሎ ቤት አለ እዛ ወስዳለሁ።
ይሄ የተመታ ህፃን ግን እኔ ታኩር ልጅ አይደለም፣ ውስጡ የሆነ የተደበቀ ትልቅ ሰው ያለ እንጂ ልጅ አይደለም ታኩር።
አረ ስሰክር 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 ለ ex የሚያስደውለኝ መንፈስ የተወጋ ይሁን። እሳት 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 ይግባበት። ውይ
አቤት confidence! በስመ አብ ወልድ። እኔ እውነት ሱሰኛ ሴትና ሰካራም ሴት በጣም ነው የሚደብሩኝ። በጣም።
It's been a long day without my friend. Without you, I
ኧረ ተኛ ወንድሜ እንዴ አይሻልም ቢተኛ? እዚህ እንዲህ አይነት እንግሊዘኛ ጨፈላለቃቸው እኮ ቃላቶቹ። እንዴ የባይስ ወንድም መልእክት ላከ ይላል። እስኪ አብረን እንየው።
ወንድሜ ባይስ ይኸውልህ፣ እኔ የምፈልግህ ለአንተ አይደለም፣ የምፈልግህ ለሀብትህ ነው። አላህ የሰጠንን ናና እንካፈል። አባታችን ትቶልን የሄደ ብዙ ነገር አለ። ይሄ ሁሉ የምታየው አላህ ሰጥቶን ነው። ናና ተካፈል። ና ደስ ብሎኝ ነው ማካፈልህ። የሆነው ይሆናል። አይዞ ምንም ካንተም የምንፈልገው ነገር የለም። አላህ ዋናው ፍቅር ነው።
ዋና ፍቅሩ ነው።
ና አይነ አይንና አይን ለመታየት ያብቃል።
ለአይን ሞት አለ፣ ህይወት አለ።
አዎ የሰው ልጅ መቃብር ይዞት አይሄድም። ገንዘቡን ትቶት ነው የሚሄደው።
አዎ
ናና እንብላ ትኩስ ትኩሱ።
እንብላ፣
እሱም እንዲህ ነው የሚለው።
አላህ ይኩን ማአክ
ወንድሜ
ወንድሜ ወንድሜ ወንድሜ
ወድሃለሁ።
በጣም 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 ወድሃለሁ። ና ና ብቻ
ደህና ሁንልኝ፣
ደህና ሁንልኝ።
እውነት የሆነ ትንሽ የሆነ ነገራቸው ይቀራረባል እና የእውነት ከሆነ በጣም ደስ ይላል። ባይስ እንግዲህ የገንዘብ ሰው አይመስለኝም። ባለችው በትንሽ ነገር የሚደሰት ሰው ይመስለኛል እኔ እስካሁን እስካየሁት ድረስ። እና ይሄ ነገር እውነት ከሆነ እንደምታዩት ነው። V8 ቆሟል፣ ቱክሰን ቆሟል። አሪፍ ኑሮ የሚኖሩ ይመስላሉ። እና የእውነት ከሆነ ባይስ እድለኛ ነውና ይመች ባይስ።
አንዳንዱ እንደ ምን አገኙ እንዴ በሰው ህይወት ውስጥ ይገባሉ። በዛ ላይ ንግግራቸው አይጣፍጥ። የበለጠ እኔ በቢሊዮን ዶላር ብታገኝ ደስ ነው የሚለኝ። ገንዘብ አይመስለኝም። በቢሊዮን ዶላር እንኳን ይሄ ለወደቀ ኢትዮጵያ ጥሩ ነገር እንዴት ነህ ደህና ነህ ከማለት ቢሊዮን ዶላር አገኝ የበለጠ ይስጥ ነው የምልህ እኔ። አንተ ግን ለምን አገኘ ለምን ጥሩ ነገር መናገር፣ እንዴት ናችሁ ደህና ነህ አብሽሩ አይዟችሁ እንዴት ናችሁ አይ ስንት አገኘ እንደዛ አገኘ እንደዛ የበለጠ ምስጢር እንደዚህ ነው። ጥሩ መናገር እንዴት ነህ ደህና ነህ ይሄ ነው። ሙሽ እንዴት አገኘ ይሄ እንዴት ሆነ? በዛ ላይ በሰው ህይወት ውስጥ የራሳቸውን ህይወት ሳይመሩ ወደ ሰው ህይወት ውስጥ ይገባሉ። እንዲህ ያለ ቆሻሻ ህዝብ ነው ያለው።
እኔ እውነት ብዙ የሚናገረው ንግግሮች እኮ ልክ ናቸው። በቃ በሰው ህይወት ምንም አይጠቅምም፣ ገንዘቡንም ይዘነው አንሄድም። እና ይሄ መልእክት ይመስለኛል ለእንትና ነው። ማን ነበረ? አንድ አለ ሴዶ ማርሻል አርት። አዎ ለሱ ነው። እሱ ተናግሮታል። ባይስ በ5,000 ብር በ4,000 ብር ማስታወቂያ እየሰራ የኛን ልፋት ዜሮ ከትተው እያለ ነው። እኔ ሲጀመር ከባይስ እና ከሴዶ ከሚባለው ልጅ አወዳድር ብትሉኝ ጭራሽም አላወዳድራቸውም። እኔ ማስታወቂያ ላሰራ ብል ብፈልግም ሴዶን አላሰራውም። ምክንያቱም ለኔ እንትኔ አይደለም ማለት የኔ favorite ባይስ ነው እና እኔ አሁን አይመቸኝም አሁን ሴዶ። ስለዚህ በቃ እሱ ተመችቶት በዛ ዋጋ ሰራ አይደለ አዋቶት በቃ አንተን ደግሞ የሚያዋጣው ሰው የሚፈልግ ሰው ደግሞ አንተን ያሰራ አለቀ። እና ይሄ መልእክት ለሱ ይመስለኛል። ለማንኛውም ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ እንደወደዳችሁት ጥርጥር የለኝም። ካልተመቻችሁ sorry፣ በሚቀጥለው አስተካክላለሁ። እስካሁን ድረስ አይታችሁ like ያላደረጋችሁ like ኳን ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ማጣት አያግኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።